በዛሬው ቪዲዮ የ12 ሰዓት የባቡር መንገድ ከአዲስ አበባ 452 ኪሎ ሜትር ወጣ ብለን ጉዞአችንን ወደ ውቢቷ ከተማ ድሬ ዳዋ።
አይ guys፣ እንግዲህ አሁን ከሌሊቱ በጠዋት ተገኙ ተብለን በጠዋት ተገኝተናል።
12 ሰዓት ሆኗል።
ባቡሩ የሚነሳው ስንት ሰዓት ነው?
ባቡሩ 1 ሰዓት 1:30 ድረስ ይነሳል ተብሏል።
አንድ ተኩል እስከ 1:30 ባቡሩ ይነሳል። ስለዚህ ሰዓት አለ ማለት ነው። ባቡሩ እንግዲህ 1 ሰዓት ከ40 ይነሳል ማለት ነው። ትኬት ስንት ብር የቆረጥነው?
ትኬት 756 ብር ለአንድ ሰው እንደዛ ነው። 700 ምናምን ብር Yeah።
ለአንድ ሰው። በዚህ አጋጣሚ እንግዲህ መቁረጥ ለምትፈልጉ ሰዎች
ፉሪ ለቡ ባቡር station ያለ ነው። እዛ መታችሁ ገብታችሁ ነው ተሰልፋችሁ የምትቆርጡት ማለት ነው።
ስለዚህ ትላንትና እዚህ መጠን የቆረጥከው
አዎ፣ ትናንትና እዚህ መጥቼ ለትንሽ አምልጦ ነበር ግን
አሁን ምንድነው እዛ ጋር ሰልፍ አለ። ሰልፍ እንሰለፍና እቃችንን ይዘን እንገባለን ማለት ነው። ለማንኛውም guys ጉዞ ወደ ድሬ በባቡር። ስማ ልንሄድ ነው እንግዲህ guys፣ ጉዞ ወደ ድሬ ይላል።
ወደ ድሬ።
ኧረ ሰልፍ አማኒ ምንድን ነው Guys፣ በጣም በጣም ብዙ ሰልፍ ነው ያለው።
እንግዲህ ትችለዋለህ።
እንደዚህ አልመሰለኝም። በነገራችን ላይ በጣም ትልቅ station ነው አይደል?
አዎ፣ በጣም የመጀመሪያ ነው እዚህ አዳማውን ነው ያየሁት ለስራ እሱ።
የመጀመሪያ ነው እዚህ ስገባ። የአዳማም አለ። So ከዚህ አዳማ ይሄዳል።
የአዳማም አለ።
ብዙ ሀገር ነው የሚሄደው ማለት ነው።
Yeah።
Wow፣ በጣም አሪፍ። ስለዚህ እንግዲህ ሰልፋችን እንሰለፋለን። ከዛ በኋላ ሰዓታችን ሲደርስ ገብተን እንግዲህ by the way ትኬት አልቆብናል። በጣም ትኬት አልቆብን በመጨረሻ ነው ራሱ አይደል በመከራ ያገኘው።
መጨረሻ የወንበሩን ያገኘ
አዎ፣ ስለዚህ እንግዲህ እስቲ ከቻልን፣ እኔ ፈራለሁ ሰው መጠየቅ፣ ግን ከቻልን ወይ ቪዲዮ እንዲያስቀርጹን ወይ ደግሞ ከፍለናቸው እንግዛችሁ አልጋችሁን ስንት ብር ትሸጡልናላችሁ ብለን ጨረታ እንገባለን።
እስቲ እና ያጫርቱ።
ተከታተሉ። አይ guys፣ እንግዲህ ተሰልፈናል ማለት ነው። እየጠበቅን ነው።
ሰልፍ ላይ ነን።
እንግዲህ ሰልፉ አሪፍ ነው።
ሰልፍ ተሰልፈናል። እንግዲህ ብዛቱ ከኛ ኋላ ራሱ ያሉ ገና ሰው ራሱ እየገባ ነው ያለው።
የመጀመሪያውን ሰልፍ ካለፈን በኋላ ውስጥ ስንገባ የ security check ነበር። ቪዲዮ መቅረጽ ስላልቻለን አልቀረጽንም። ግን እንደ ማንኛውም ኤርፖርት እቃችሁን በማሽን በ security ይታያል ማለት ነው። እሱን ካለፋችሁ በኋላ ትቀመጡና ባቡሩ እስኪመጣ ድረስ ትጠብቃላችሁ ማለት ነው።
ውሃችንን ይዘናል።
ውሃ ተገዝቷል። By the way በጠዋት ሄደን ነው ምግብ የገዛነው። ምክንያቱም ለ12 ሰዓት ያክል ምንም ምግብ አይሸጥም።
በስመ አብ፣ ምንም ነገር የለም።
So አሁን ለመጀመሪያ ጊዜ ሳታቅ ብትሄድ ቀኑን ሙሉ ምግብ ሳትበላ ነው የምትውለው ማለት ነው።
በስመ አብ፣ በረሀብ ትሞታለህ። ኧረ እኔ እጠይቃለሁ ከጎን አብሉኝ። በዚህ ጋር እንሂድ።
ምን አውቃለሁ እኔ ምንም አውቀው ነገር የለም።
ግራ ጋቡን እኮ ሰው።
እየሄድን ያለ ነው guys፣ እየተጋፋን እንደሆነ እንግዲህ እየሄድን ያለ ነው። ምንም አናውቅም።
ሶፋ ሬስቶራንት።
ስንት ቁጥር ነው የምንሄደው?
10 ቁጥር ነው የተባለው።
አንተ 10 ቁጥር ወደዛ አንተ ባቡር
በስመ አብ በላይ ነው። 9።
የት አለ? የቱ ጋር ነው የምታየው?
10 እዚያው።
9 የት አለ? ይሄ ሁለት እኮ ነው የሚለው።
ያው እዛ ጋር 9 ይሄ 8።
ባቡር ነው እንዴ የምታየው?
ባቡር።
አታባን ምንድን ነው እዚህ ጋር እንትኑ ላይ ያለው?
እቺ ጥይት ነው።
መስታወቱ ጋር እግዚአብሔር ያስፈራል።
ጥይት ነው የሚመስለው።
ግን ይሄ ነው።
9 እዛ ያው እዛ ጋር።
እኛ ስንት ነን? 10።
10 ስንገባ እንግዲህ 10 ብላ ነው እንትን ያለች።
So ባቡሩ ላይ guys ቁጥር አላቸው። So ትኬታችሁን ታዩና ስንት እንደሚል።
እስቲ የትጽፋበታለች መሰለኝ።
Coach ነው እኛ ምን የተቀመጥነው። Coach ማለት ርካሹ ትኬት ይሄ ነው። 10 10 ነው። እስማ 10 11 ታች ነው ያላቁ 11 ታች ነው ያው አልኩት። ልጁ ማይሆን ቦታ። አረ ንግባ ማን ሰልፍ።
ንግባ ንግባ ንግባ።
ሰላም እንዴት ናችሁ? አለን እግዚአብሔር ይመስገን። 10 ነው ግን አማን ይሄ 10 ነው።
10 ነው ያው 9 10 እዛ 11 በቃ 12 ድረስ ነው ያለው ማለት ነው።
10 ማለት 12 ባቡር ነው ያለው ማለት ነው። 1 2 3 4 5።
የለም ከዛ በላይ 12 ድረስ ማለት ነው።
ከነገ ወዲያም አንደርስም። በዚህ ይወላችሁ guys እንግዲህ ከስዊዘርላንድ የዓለማችን ምርጡ train
ወደ ምርጡ የሀገራችን
እና ብቸኛው ትኬት እዚህ ጋር ታሳያላችሁ።
ኧረ እዚህ አይደለም እንዳንባል።
በማርያም ተው አንተ ሰውዬ። ስንት ነው መቀመጫ? ስድስት ስንት? አምስት፣ ስድስት፣ ሰባት፣ ስምንት። በቃ guys እንግዲህ እየገባን ያለ ነው። ገና ካሁኑ red flag ሽታው ደስ አይሽት ሰውየው ግን ጥሩ ማስክ አድርጓል።
መብራት
እዚህ ጋር ነው አራት ሰው የሚቀመጠው እንደዚህ።
አንድ ለሁለት ማለት ነው። አንድ ለብቻ አንድ ለብቻ ማለት ነው።
እኔ የምልህ አማን በዚህ ጋር ስድስት ሰው ነው የሚቀመጠው። በዚህ ስድስት በዚህ አራት ነው መሰለኝ።
እየደነስኩ አልደርስም።
60 ቤት የቱ ጋር ነው በእናትህ?
ይኸው እዚህ 62 ነው።
የትኛው? 65፣ 66፣ 67።
ያው እና እዛ ጋር ያው እዛ ጋር 65፣ 66፣ 67 ያው
እዚህ እንሆናለን። ችግር የለውም።
አዎ እንደ
መጀመሪያ ስንገባ ትንሽ የሆነ የሽታ ችግር ነበረ፣ ግን አሁን ቁጭ ብለን ምንም አይነት ሽታም የለም። እንዲሁም እንደፈራነው አይደለም፣ ከጠበቅነው በላይ ንጹህ ነው። ድጋሜ ተከታተሉ።
ስንት ሰዓት ነው አማን?
1 ሰዓት ከ56 ሆነ።
ከ1 ሰዓት ከ56 ቶ 2 ሰዓት 4 ደቂቃ ሰጥተናቸዋል። አሸን አይ guys፣ አሁን ከጠዋቱ 2 ሰዓት ነው፣ እየተነሳን ነው። እስቲ ስንት ሰዓት እንገባለን የሚለውን የቪዲዮ መጨረሻ ላይ ታዩታላችሁ። ጫጫታው አሪፍ እንዴ ነው?
ወከባ በቃ እንደዚህ ነው።
መተኛት የለም፣ መቆም የለም።
መተኛት የለም።
ምንድን ነው የምትተኛው? ተኛለህ?
እንዴ?
እኔ ላይ ልተኛ። አሁን guys ተከታተሉ። ጉዞ ወደ ድሬ ነው። አይ guys፣ እንግዲህ አሁን ሰዓቱ እንደ ቅድሙ 5 ደቂቃ ቀርቶታል። 3 ሰዓት ነው። 1 ሰዓት ነው። 1 ሰዓት መንገድ መተን እንግዲህ አሁን የምንገኘው ደብረ ዘይት ቢሾፍቱን ያለ ነው። I think እዚህ ሰው ይጭናል፣ የሚወርድም አለ፣ ሰው የሚገባም ሰው አለ። ግን እኔ ገረመኝ አንድ ሰዓት እንዴት ነው የፈጅብን እዚህ ለመድረስ? አንተ በሰዓት 60 ኪሎ ሜትር per hour እየሄድን ነበረ። በጣም slow ነው። በ60 ኪሎ ሜትር በጣም ትንሽ ነው። በጣም ከነዳው ማለት 30 50 ይሄዳል 50 እሺ ባጃጅ የሚሄደውን ያክል ነው እየሄድን ያለ ነው። ቃላችሁ guys፣ በ skateboard፣ በኤሌክትሪክ skateboard ሽንት ቤት ባይዘው እናሳያችኋለን። እና guys፣ እኔ LA ያለው በ skateboard 50 ኪሎ ሜትር per hour ነው የሚሄደው። አሁን 60 ኪሎ ሜትር ነው የምንሄደው። ሽንት ቤት ነው የምንሄደው። ተኝቶ ነበር ባይዘው እንካ ማይክ አይዞህ ነው በያለጥ ብላለች። እኔ እዚህ እንትን ያለው ሰው መሬት ተኝቷል። ጫት አለ። ምሳችን ይዘን ምሳ ይዘናል። እኛ ምሳችንን በኋላ እንበላለን። ገና እኮ እንግዲህ guys መጣን። በተረፈ ዞር ዞር እንበልና በዛው እናሳያችሁ plane ኡ።
ዝም ብለን
እንግዲህ guys አሁን ወደ ሽንት ቤት እየሄድን ነው አይደል? እንዴ?
አዎ።
እንግዲህ
ጎብኘት እናድርጋት።
በየቆምን ሰዓት እንደዚህ ካልተጓዝን አንችለውም ይሄ መንገድ።
Walk ማድረግ አለባችሁ፣ ግዴታ ነው።
እንደምታዩት ትንሽ አንዳንድ ጊዜ ሰልፍ ሊኖር ይችላል ሽንት ቤት ለመጠቀም። ያው ሽንት ቤቱ ይህን ይመስላል። በጣም ጠባብ ቦታ ላይ ነው የሚገኘው። ግን በዚህ ትንሽ ቦታ ላይ እጅ መታጠቢያ አለ። ሽንት ቤት ተጠቅማችሁ ስትጨርሱ ደግሞ እቺ አረንጓዴ የምታዩትን button ስትነኳት ያው flush ያደርጋል ማለት ነው። ትንሽ ያስፈራል። አንዳንድ ጊዜ ቁጭ ብላችሁ ገጭ ገጭ ካለው እንግዲህ ተጠንቀቁ ላለሁ። በተረፈ እስካሁን ድረስ ያለው experience እንግዲህ ምንም አይልም። እንግዲህ ተከታተሉ።
ነቃ ማለት
እውነት guys መኖሩ አንድ ነገር ነው።
ኧረ
አዎ፣ next time ስመጣ ምግብ በሳህን አሽግ አሽግ መሸጥ ይጀምራል። ፈዛል ግን አማን ይፈዛል። አሁን
ትንሽ ቀዝቀዛልና ትንሽ እረፍት አደረግና
ከአዲስ አበባ በቢሾፍቱ አድርገን ነው ማለት ነው የምንሄደው።
ከዛ አዳማ አድርጎ ነው።
አዳማ እንቆማለን ማለት ነው። ቀጣይ አይደል?
እንደዛ ነው የሚሆነው።
ከአዳማ ቀጥሎ የት አለ? በስመ አብ።
እንደዛ ብዙ ፌርማታዎች።
ኧረ በእናትህ አንደርስም። ተስፋ ቆረጣ አንደርስም። Subscribe አድርጉ ተው፣ ተከታተሉ።
Subscribe አድርጉ።
ጉዞ ወደ ድሬ።
ድሬ።
በስመ አብ። አይ guys፣ እንግዲህ አሁን ደግሞ አዳማ ገብተናል። አሁን 4 ሰዓት ከሩብ ነው።
4 ከሩብ ሆኗል።
4 ከሩብ ገና አዳማ። በዚህ ሰዓት አዳማ ደርሰን ተመላልሰን ነበር።
እንዴ ኧረ አዎ።
መጥተን አንመለስም።
እንመለሳለን። መተን እንመለሳለን። በተነሳንበት time ማለት ነው።
በጣም በጣም slow ነው ባቡሩ።
ግን እነሱ አብዛኞቹ ፈጠን ይላሉ። ግን የሚጠቀሙ አዎ፣ እንደውም ፈጥኗል ምናምን ነገር።
ፈጠነ እያሉ ፈጥኗል እና በመሀል አዎ፣ እስካሁን
ሶስት ፌርማታ ላይ ነው የቆመው። ደብረ ዘይት ሞጆ፣ አሁን ሶስተኛ አዳማ።
ብቻ በተረፈ እንግዲህ ለመልመድ እየሞከርን ነው።
የተላመድን ነው።
የ plane የ40 ደቂቃ መንገድ እዚህ 12 ሰዓት መንገድ እንጓዛለን። አይ YouTube ተው።
በስመ አብ። ምንድን ነው ግን ድንጋይ ነው ጥይት ነው?
By the way guys፣ እዚህ ጋር በጣም ብዙ ቀዳዳ አለ train ኡ ላይ፣ በጣም ብዙ ቦታ ነው ያለው። እንደዚህ ያስፈራል።
ጥይት ወይ ደግሞ በድንጋይ እንደዚህ።
እኔ ምንም እንደምታውቃለህ ልጆች ምናምን ከሩቅ በቃ ድንጋይ እየወረወሩ። አዳማ ስንቆም አዳማ ላይ ሰዎች ይገባሉ፣ የሚወርዱም አሉ።
በየቦታው ይወርዳሉ ይገባሉ።
ስለዚህ አሁን ስትሄድ አዳማ ብለህ ስትቆም እንትን ትላለህ ማለት ነው። አሁን አንተ የትኛውን የሚረክሰው ማለት ነው? አዳማ የሚረክሰው ይረክሳል።
አዎ ነገሩ ይረክሳል። ምክንያቱም ወደዛ 700 ከሆነ ለአዳማ ደግሞ በጣም ትንሽ ነው ማለት ነው።
ብዙ የሚደረግ ነገር የለም። አሁን እንገባና እንግዲህ አልጋ አለው መሰለኝ አይደል? የኛ የለውም ያለቀ።
ዞር ዞር ብለን እናያለን። አልጋ ያላቸው እንጠይቃለን።
ትኬት ነው የገዛነው። አንድ ሁለት ሰዎች ደግሞ እስኪ ካገኘ አወራ ሰው ጠይቃቸው፣ experience ኣቸውን ጠይቃቸዋል።
አዎ፣ ተመላላሾች ምናምን
እንግሊዝኛውን ለጠፋብህ። በተረፈ ተከታተሉ። በድጋሚ 4 ከሩብ አዳማ። እኛን ያላወቅንም ሰው ሰንቺፕስ ምናምን እየበላ ነው።
ትንሽ
አማን አሁን ያለፈው ይከብዳል ሽታው።
እጂ ቀላል።
እንግዲህ guys እየሄድን ያለን የኛ ምንድን ነው? ቆይ እንደ አማኒ አሪፍ ቦታ ላይ ያስቀመጥሽኝ።
የኛ ምርጥ ላይ ነው አንተ።
ኧረ አሪፍ ቦታ ነው።
ለየት የሚያደርገው ነገር እዚህ ላይ ዳያስፖራ አለ።
ይሄ አሁን ገና ነው ፈረንጅ ያየሁት። ተወኝ እባክህ። By the way guys፣ ትኬት ቅድም ፓስፖርት ነው yellow card አየችውና አንተ international ነው መቁረጥ ያለብህ አለች። ኧረ እኔ ነዋሪ ነኝ፣ yellow card $300 ከፍዬ እያልኩ ነው። አማን ወዴት እየሄድን ነው?
አሁን ወደ ካፌዎቹ ምናምን።
ካፌ እየሄድን ነው እንግዲህ። ካፌ አለ። I think ብዙ ሰው ያለው መሰለኝ።
አዎ፣ ብዙ ሰው ነው ያለው።
ምን እንግዛ ወይስ ወደዛ ነው? Guys?
እንደዛ ይሻላል።
ካፌ እያለፍን ነው። አይ guys፣ እንግዲህ 1 ሰዓት ነው የምንገባው።
1 ሰዓት።
ሰው ማታ 1 ሰዓት ነው እየተባለ ነው። ሰው ነው የነገረን።
ሰው ነው እያለ ያለው።
እርግጠኛ አይደለንም። አሁን ያለነው እንግዲህ VIP room ኦች ናቸው። ከላይና ከታች አልጋ አላቸው አይደል?
አዎ።
እና መቀመጥ ትችላላችሁ እንደ group አራት ከሆናችሁ፣ በተለይ አራት አልጋ ነው ያለው መሰለኝ አይደል?
እንደ group ሆነ በቃ ዘግተህ የራስን vibe እያሳለፍ።
አዎ። እና እኛ ትላንት ማታ ነው 11 ሰዓት ላይ ነው፣ 10 ሰዓት ላይ አርፍደን ሄደን እኛ የገዛነው ትኬት እንደምታዩት coach ነው። ለዚህ next time please መምጣት የምትፈልጉ ከሆነ በዚህ እኔ coach አልመክርም። ትመክራል?
ኧረ።
አዎ፣ coach አልመክርም። እንደ ልባችሁ እግራችሁ እየዘረጋችሁ እየተኛችሁ ለጥ ብለን ነበር እኮ አይደል? አዎ፣ ተኝተን ነበር የምንመጣው። በተረፈ እና guys እንደ አሜሪካ ነው by the way። አሜሪካው ራሱ ቅድም ያየው ካፌ ነው። እዛ ካፌ ያለው እዚህ ጋር ትተኛለህ፣ እዚህ ጋር መስኮት ታያለህ ማለት ነው። ስለዚህ ምን እንግዛ? አዎ፣ ምግብ አልገዛ። ኧረ አልገዛም። የታሸገ ነገር፣ ለስላሳ የታሸገ ነገር ግን ደስ የሚለው እንደ ልብ ከዛ አሁን አንደኛ ነው ያለን እሱ ትንሽ ብቻ ነው ያለው አልጋ ማለት ነው።
አልጋ እነኚህ ብቻ VIP ዎቹ ብቻ ነች ማለት ነው። መጨረሻ አለ።
አዎ፣ ከዚህ በኋላ
ከዛ በኋላ መጨረሻ 12ኛው አለ።
አግባ። አሁን guys ተከታተሉ ወደ ቪዲዮ።
ፋንታን አራት አለ። አምባሻ አንድ ጨምር። በስመ አብ፣ ሁለት አምባሻ አራት ፋንታ ሰብስበን ቢሆን ያለው 240፣ 330 ያዘው።
ገራገራ ምን ምን ገዛ ማለት?
ፋንታና አምባሻችን ገዝተናል። አራት ፋንታ።
ስንት መጣ?
230።
230።
60 ነው። እንደ እንትኑ ምንም አይጨምርም።
ገና እኮ ምግብ አለን አይደል?
አለን። አሁን እሷን ይኸው እዚህ ይሄ class።
ግባ ግባ ግባ። አይ guys፣ እዚህ ጋር ወደፊት ወደፊት ነው ወደኋላ?
ወደ የሚከፈተው።
እዚህ ጋር የመስገጃ ክፍል አለ ለብቻው።
አለ፣ አይ ይከፈታል።
ግባ ማለት ግባ።
እቺ ለብቻ ሰው መስገጃ ገብቶ የሚሰግዱባት ነች። አንዳንድ እረፍት ሲያማችሁ ምናምን ብቻችሁ መሆን ስትፈልጉ መታችሁ እዚህ ጋር ነው view ዝም ብላችሁ ራሳችሁ መጣልም ከፈለጋችሁ ከፍታችሁ ትጥሉታላችሁ ራሳችሁ።
አይባልም። አንተ ናውጣ ናውጣ፣ ግድ የለም ናውጣ።
ኧረ ኧረ ተከፈት።
ግፋ በደምብ።
ቀረብ።
ካለንበት አሁን ስንተኛ ላይ ይመስላል? እኔ ስድስት እላለሁ። ስድስት አይሆንም ያለን?
ስድስት።
ሰባት፣ ስምንት፣ ዘጠኝ፣
አምስት፣ አምስት ወይ ስድስት፣ ያ ስድስት ላይ ምናምን እንሆናለን።
የአማኔን እየተከተልኩ ነው። ካሜራማን ሆኛለሁ። ምን አባቱ።
እንደርሳለን። ሁለት ይሄን ብንመለሰው አሁኑ ሰዓቱ ሄደልናል።
አንተ ግን የምር አንድ ሰዓት ገብተን ሆቴል ያልያዝን ምን ያልያዝን።
እንዴ ምን አባታችን እንደምንሆን።
ደረስን። ደርሰናል ደርሰናል። አማን እንዴት ነው?
ደከረስን።
ሌላ ሀገር ሄደን ተመለስን። እኔ እንደዛ ነው።
ቀድመን ደርሰን ነው የመጣነው።
አይ guys፣ የገዛ ነው አራት ፋንታ። ድንገት ያው ሶስት ነን፣ ግን ያው ድንገት አማኒ ሁለት ስለሚጠጣ በሚሉ እና ሶስት አምባሻ።
ሶስት አምባሻ። አንድ ምግብ ስበላ ከዛ በኋላ ደግሞ እቺ ለብቻ።
አዎ ምግብ እንበላለን አይደል? አንድ ምግብ አለኝ። የቅድሙ ሁለት ነው ያዘዝነው እና 230 230 ብር አወጣን።
230 ብር።
ትንሽ ለመቅረጽ ይከብዳል፣ because ብዙ ሰው ነው ያለው። ኢትዮጵያን ያለ ነው ጭራሽ ደግሞ የቻለውን ያክል ቀርጸናል። VIP ብን ያስቀናል ብታዩት ነው። VIP ብታዩት ትንሽ ያስቀን፣ ግን ደስ የሚለው አንዳንዴ ይሄንም experience ማድረግ ስንመለስ ከድሬ አንተ ቻናል ላይ አለቅም እንዴ?
ኧረ እንዴ ብያለሁ። እኔ VIP ቪዲዮ ሙሉ ተኝቼ ነው የሚያልቀው።
በአማኒ ቻናል። ለማንኛውም guys እንብላ፣ ተከታተሉ። ስፖንሰር አላደረገንም።
ስፖንሰር አለ። እኔ በቀን አራት አምስት እጠጣላቸዋለሁ። ስለቋል እየበላ ምናምን እዚህ ጋር view ን እያየህ በአምባሻ ደረቅ መሬት እያየህ ምናምን።
አዎ፣ ደረቅ መሬት ነው።
ቀዝቀዝ ታደርጋለህ።
By the way guys፣ ከቅድም ጀምሮ በረሃ እያየን የመጣ ነው። Complain አላደረግም።
ቅጠል እንኳን ያለው የለም። አረንጓዴ ሆነ እንኳን አረንጓዴ እንኳን ያለው የለም።
አረንጓዴ ቦታ የለም። ግን ምን አሰብኩ መሰለህ? አስበው በክረምት እየዘነበ ምናምን።
በስመ አብ፣ በዛ ሰዓት ነው በጣም የሚያምረው።
አዎ ግን by the way እንደ review ትንሽ የከተማ ሰው ከሆናችሁ አይባልም እኮ ግን አለ አይደል?
እንዳለ green ነው።
ይከብዳል ሽቶ እዛ። በጣም ጫት ጫት እንደዚህ በጣም ይቃማል ምናምን እንደዚህ በቃ vibe ያለው ነገር ነው። ትክክል የድሬ experience ነው ያለው።
የመጀመሪያው ጋር ስንሄድማ ድሬ ቁጭ ሙሉ ድሬ ነበር።
እና ትንሽ Sinus ያለባቸው ሰዎች ምናምን አረ ነው 10ኛው ላይ ነው ከቻለ። እውነቴን እኮ ነው አይደል? 10ኛው ይሄ እኛ ያለንበት ነው። ምን በቃ ያበደ ነው እና።
AC ው አለ ከታች ልክ ማለፊያው ጋር ሽንት ቤቱ ጋር ስታልፉ ይሰማቸዋል።
አዎ፣ ማለፊያው እንትኑ ጋር አለ።
AC አለው፣ አይሞቅም።
እሱ አሪፍ ነው። አየሩ በቃ
ቁጫ ምናምን የለም፣ ንጹህ ነው። በተረፈ ምን እየበላን ነው? ድሬ አንደርስም። ስማ ስንት ሰዓት ነው? 10 ጉዳይ ለ11። መድኃኒዓለም አንተ 11 ሰዓት ነው የወጣነው።
ፈጀ ነው እኮ። በየሰዓቱ ደግሞ ማርሽ ሲቀይር ይመስላል። ገጭ ገጭ አለው ማለት
ያሰራል ያሰራል ትንሽ።
ማየት ቢቻል ግን እንትኑ ብታይ ማሽኖቹ ምናምን ቢታዩ።
By the way kitchen አለ፣ ምግብ ይሸጣል።
አዎ ምግብ አለ በስነ ስርዓት ሆቴል።
ማነው ምግብ የለም ምንም።
ያው የለም የሚለው ቪዲዮ ላይ ነው ያየነው።
ቪዲዮ ላይ አይተናል። So እኛ ሄድን ጊዜ ምግብ አይሸጡም ምን አለች አይደል?
አዎ ምግብ ምናምን የለውም።
So እኛ ያው የራሳችን ምግብ ሁሉም ሰው ይዞ ይመጣል። ከጎናችን ብዙ ምግብ ይዞ ይመጣል።
አዎ የሚሻለው ደግሞ ራስን ምግብ ይዘህ ብትመጣ ነው። ምክንያቱም
አንተ ስንት ሰዓት ትደርሳላችሁ እንዳሉ ታውቃለህ? አንድ ሰዓት። ኢንተርኔት በጣም ያስቸግራል። ስለዚህ አዎ፣ ስልክ ያላችሁ ሰዎች or tablet ያላችሁ ሰዎች ቪዲዮ፣ ዘፈን፣ ፊልም download አድርጋችሁ please ነው።
የምታዩት ነገሮች ምናምን ነገር
ከሁለት በላይ ካልሆናችሁ እንዳትመጡ በዚህ ሶስት አራት ካልሆናችሁ ያው።
አዎ፣ ኧረ በስመ በጣም ይደብራል።
አይ guys፣ ከምሽቱ ነው የሚባለው።
ከምሽቱ
12 ሰዓት ከ40፣ 20 ጉዳይ ለአንድ ሆኗል ማለት ጠዋት 2 ሰዓት የተነሳ almost ማታ 2 ሰዓት ገብተን ነበር። አንተ እንዴት ነበር?
ጠበቅነው አይደለም፣ የሆነ ትንሽ ይከብዳል ብዬ ነበር።
አይ I think እንቅልፍ ስላልተኛን ትላንት እንቅልፍ በጣም ተኛን። ትንሽ ያው ጫጫታው ምናምን ይረብሻል እንጂ VIP ይዘነው ቢሆን ኖሮ I think የምንወደው ይመስለኝ ነበር። VIP አሪፍ ነው። በተረፈ አሁን 20 ደቂቃ ምናምን ቢቀረ ነው።
Already በቃ አንድ ሰዓት አናቱ ላይ ይገባል ማለት ነው።
ስለዚህ አሁንም በድጋሚ እዩት፣ ጨልሟል። መብራት አብርተናል። እንግዲህ በጣም ደክሞናል። ይኸው በላን፣ ጠጣን፣ ተነሳን፣ walk አረግን።
ተረፈ ወላ።
በዚህ energy መግባት አልፈልግም። Subscribe አድርጉ። እንግዲህ እቃ እንዳረሳ ማኒ እዚህ ውስጥ ከረሳን የትም አይገኝም።
ቆይ ቆይ እዚህ
ጫትን እንዳትረሳው። ምን አጣ? ብስኩት የመጨረሻ ነው።
አዎ።
አይ guys፣ እንግዲህ ሁሉም ወጥተዋል። አዳሜ ይኸውላችሁ እዚህ ጋር በርጫ እዛ ጋር ሙቀጫ።
የተበላው ሁሉ።
እኛ ብቻ ነው ማንቀመው። አንተ ይኸው በእናትህ እኛም ቦታ ሲያሳዝን ያለን ምግብ አስተርፈናል።
ንጹህ ነች።
አይ guys፣ እየወጣን ነው። በተረ በዚህ ነው የምንወጣው። አንተ ያስታውቃል ያስታውቃል ሙቀቱ አንተ።
የሆነ እንዴት ነው የሚባሉት የሆነ spa ስገባ ያለ እንትን አለ።
ይሄ guys ዳላስ የምትኖሩ ሰዎች እንደዚህ አይነት ሙቀት ገና ሲጀማምሩ ገና ሙቀት ሳይገባ አልገባም፣ ግን እንደዚህ አይነት ስሜት አለው። ግን ማታ ጊዜ ነው እንዴት እንደምንተኛ ይሄ ሁሉ ሰዓት ተኝተን ማለት ነው።
በማታ።
Guys ለማንኛውም ድሬ ገብተናል። Hopefully ቃርሳን ቤት ተስፋ አደርጋለሁ። እዚህ ጋር ድንጋይ ምናምን ሰዎች የሚወረውሩበት የተሰበረ
ገባ ነው። አንተ ሙቀቱ ያስፈራል፣ ግን አንተ የሆነ spa ስገባ ገና የሚጋርፈው አለ አይደል?
ሙቀቱ ያስፈራል።
እሱ
ግን አሁን አይደለም ይሄ ሙቀት ፀሐይ ሲኖር ነው ትንሽ የሚያስፈራው። የት ሆቴል እንደምናርፍ አናውቅም።
ምንም የምናውቀው ነገር የለም። የገባ ነው አንድ ሰዓት ከምናምን ሆኗል።
አሁን ወደ አንዱን መኪና ባጃጅ ባጃጅ ነው።
ባጃጅ። በቃ ደህና ቦታ
እግዚአብሔር ይምላክ የኛ የተቀመጥንበት ባቡሩ ምንም አይሸትም። ግን ቅድም ካፌ ሄድን። Oh my God፣ በጣም የሚረብሸው መጥፎ ነው። ለማንኛውም guys ወደ ሆቴል።
ያዘው ይላል። በስተመጨረሻ ድሬ ገብተናል። አስቸኳይ ቤት የተያዘች ቤት ነች። አስቸኳይ የያዝናት ቤት ነች። እቺ የኔ room ነች ማለት ነው። ጃኒ ከላይ ነው ያለው። አስቸኳይ ነው የተያዘው። መሽቶ ስለገባን በዛ ላይ ቦታ ምንም እና የምናውቀው ነገር የለም። እቺ ትመስላለች በትንሹ። ለመጀመሪያ ከባዶ ይሻላል። አሁን ወደ ጃኒ ጋር እንሂድ። ደርሰናል። የጃኒ 306 መሰለኝ። ጃኒ ጃኒ።
ማነው?
ተዘርሯል። እንጂ የ12 ሰዓት ሙሉ ጉዞ በስተመጨረሻ ደገረትን።
ምንድን ነው?
ይሄ የቦክሰኞች
እግዚአብሔር ያርጋ አይደለም አንተ እንዴ ይቅር በለኝ፣ ይቅር በለኝ። ግን ምንድን ነው ይሄ?
በጣም ደረቅ ነው። በኢየሱስ በምንድን ነው የተወጠረው? አንተ ያ ደረቅ ነው በጣም።
ከዚህ
ምን የጨርቅ መሆኑ ነው።
ግን እግዚአብሔር ይመስገን ለምንድን አላውቅም፣ እንደጠበቅኩት አልደከመኝም። እንደጠበቅኩት አይደለም መንገዱ። ጠዋት plane ኑ ጋር ስንገባ ወይ plane ኑ ጋር አልኩኝ፣ እንትኑ ጋር ስንገባ ባቡሩ ጋር ስንገባ ፈራሁ።
ባቡሩ
አንተ 10 ሰዓት ነው እዚህ ውስጥ የምቆየው ብዬ ላይ በጣም ጨንቆኝ ነበር።
በጣም ነበር እንትን
ግን ደግሞ አሁን ደግሞ ደርሶ ደግሞ ልክ ጨርሰ ስታየው ለዚች ነው።
ለዚች ነው።
እንዴት ነው አሳያችሁ? አሚን የ1,000 ብር ቤት ነች። ይህ ነው በጣም cheap mode ላይ ያለ ነው። Because we are broke ass Yes፣ በ750 ብር ድሬ መጣን። Plane ኑ ላሽ ብለነዋል። ያው ይህን ይመስላል።
ቀለል ያለ ነው። አስቸኳይ ቤት ስለሆነ ነው።
ያንተ ይሰፋላ ከዚህ?
አዎ፣ ሰፊ ነው ግን light ኡ ምናምን ደብዘዝ ያለ ነው።
ይሄኛው light ኡ ይበራል።
አዎ፣ ነጭም ስለሆነ የኔ የሆነ እንትን purple ነገር ነው።
ለሱ ያንተ ስንት ብር ነው?
የኔ ስንት ነው? 700፣ 600።
600 ነው ያንተ?
ያለው ሁለት class ነበረ የነበረው፣ ይሄና ያ ስለነበረ አስቸኳይ አስቸኳይ እንግዲህ ይህችን ይዘናል።
ደግሞ ስንት ሰዓት ነው የገባነው? አንድ ሰዓት።
አንድ ሰዓት።
እራት አንበላም?
እራት እስቲ እንፈልጋለን።
አዎ፣ ባጃጅ ይዘን ዝም ብለን እንፈልግ ከምንጎዳ። ለማንኛውም guys፣ እንግዲህ ድሬ መምጣት ከፈለጋችሁ ስቃያችን አይታችኋል። ይሄ ችግር የለውም እንችላለን የምትሉ ከሆነ ኑ። ግን plane የለመዳችሁ ሰዎች እዛው plane ኣችሁ እሺ፣ አንዳንዴ ሽታውን like የሚያምሰው አለ፣ አፍንጫው ደግሞ የሆነ በቃ ይከብዳል።
እዛው plane ኣችሁ ተጨንቃችሁ።
ካለመድከው ወይ እግዚአብሔር ይከብዳል።
ሽታ ይከብዳል። አዎ፣ አንዳንድ ቦታ።
በጣም። እና ደግሞ ግዴታ ምግብ የራስን መያዝ ሊኖርብህ ይገባል። ቀን ሙሉ ኢንተርኔት አለበት። በስመ አብ።
ኢንተርኔት ጭራሽ የለም።
ካለ እሱ ረስተነዋል እኮ፣ ካለ ኢንተርኔት ነው ያለው። እንዲሁም እርስ በርስ እያወራ ምናምን ትንሽ ይሻላል። እና በተረፈ እንግዲህ ድሬ ገብተናል። አላቅም የት እንዴት ሰፈር እንዳለ ምንም እናውቀው ነገር ውሰደን ወስደን ሆቴል ገባን።
ምንም የምናውቀው ነገር
እንግዲህ በሰላም እንውጣ። ቅዳሜ ደግሞ ምን አለ?
ያበደ ያበደ ኮንሰርት።
ለምንስ መጣን?
የተመጣበት ዋና
በዚህ አጋጣሚ guys፣ ከረጅም ጊዜ በፊት መምጣት እንችል ነበር ድሬ። ምን ሁሉ ጀሞን ጭኖ መምጣት ነው እዚህ ባቡር ላይ እኮ። ግን ሮፍናን እንደሚያዘጋጅ አውቅ ነበር ድሬ። So አሪፍ ሰዓት የጠበቅኩ ነበር። በዛውም ሀገሯንም እንዳይ በዛውም እና ደግሞ እስቲ ይሄ ቪዲዮ 2000 like ካለው ሀረር እንሂድ ወይ ድሬ ድረስ ሁሉ ተሰቃይተን መተን እንዲህ ነው ሀረር ሳናይ
ሀረር ሄደን ተው፣ እኔ ችግር የለውም እፈራለሁ።
የለውም አንተ።
እሱ ግን ሄዶ ጅቦችን ሲያበላ ከፈለጋችሁ
ወደ እራት እንብላ guys።
ከዛ ሁሉ ረጅም ጊዜ በኋላ እንግዲህ አሁን በሰላም ገብተን ራታችን እየበላን ነው። ከነገ ጀምሮ አሪፍ አሪፍ የሆኑ የድሬ ቪዲዮዎች ይዘን እንመጣለን። Subscribe አድርጉ። ቻው።